የአድዋ ድል የተገኘው በእምዬ ምኒልክ ብልሃት፣ በእቴጌ ጣይቱ ድፍረትና በጀግኖች አርበኞች መስዋዕትነት ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ድሉ ለኢትዮጵያ ብቻ ሳይሆን ለመላው ዓለም የጥቁር ሕዝብ የነጻነት ችቦ የተለኮሰበት ስለመሆኑም ተገልጿል። ጻዲቁ አላምረው።
አድዋ ለኢትዮጵያውያን ብቻ ሳይሆን ለመላ አፍሪካውያንና ለዓለም ጥቁር ሕዝቦች የነጻነት ችቦ የተለኮሰበት፣ ለነጮች ደግሞ የተሳሳተ አካሄዳቸውን ቆም ብለው እንዲመለከቱ ያደረገ ክስተት ነው። የመሪነት ጥበብ፣ የሕዝብና መሪ መናበብ፣ ለሀገር ሉዓላዊነት የመሰዋት ክብር፣ የነጻነት ውድ ዋጋ በተግባር የታየበት ታሪካዊ የጥቁር ሕዝቦች ድል 126ኛ ዓመት ላይ ደርሷል። በባህር ዳር ከተማ ዕለቱ በተለያዩ የአድዋን ተጋድሎ በሚያሳዩ ሁነቶች ተከብሯል። የአማራ ክልል ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ድሉ የሁሉም ኢትዮጵያዊ አብሮነት የታየበት እንደሆነ ተናግረዋል።
ዛሬ ላይ ያንን ደማቅ የአድዋ ድል በዓል ያለ አጤ ምኒልክ ማሰብ፣ ያንን ድል ያለሳቸው ማሳካት እንደማይቻል ዛሬ ላይ እርግጠኛ ሆኖ መናገር ይቻላል። ይህንን ታሪክ ስናከብር የሁሉም ኢትዮጵያውያን አብሮነት የተሳሰረበት መሆኑን በማጉላት ሊሆን እንደሚገባ እግረ መንገድ መልእክቴን ለማስተላለፍ እወዳለሁ።
የአማራ ብሔራዊ ክልላዊ መንግስት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ዳኝነት አያሌው የአድዋ ድል የኢትዮጵያውያን ብቻ እንዳልሆነ ገልጸው የመተባበርና የአንድነት ጥቅም ማሳያ ነው ብለዋል።
ድሉ በዓለም ላይ ያሉ ጥቁር ሕዝቦችን ያኮራ፣ ለነጻነታቸው እንዲታገሉ ያበረታታና ያነሳሳ ነበረ። ስለሆነም የአድዋ ድል የመላ የአፍሪካና በዓለም ላይ ላሉ ጥቁር ሕዝቦች መመኪያና የነጻነታቸው ቀንዲል ነው ማለት ይቻላል። የአድዋ ጦርነትና ድል የመተባበርን፣ የአንድነትን፣ የህብረትን ጥቅም ያሳየ ነው።
ለዚህ ድል ያበቁን የእምዬ ምኒልክና የእትዬ ጣይቱ ብጡል ብርሃን ዘኢትዮጵያ በባህር ዳር በስማቸው አደባባይ እንዲሰየምላቸውና ሙዚየም እንዲሰራ የአማራ ብሔራዊ ክልላዊ መንግስት ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ጥያቄ አቅርቧል።
ከጊዮርጊስ ፊት ለፊት ያለው የአድዋ አደባባይ ተብሎ እንዲሰየምልን ደጋግመን ጠይቀን ነበር። የሴቶች ሞዴል ስለሆኑ ይህ በሳቸው ስም ደግሞ ከርዕሰ መስተዳድር ጽሕፈት ቤት ፊት ለፊት ያለው አደባባይ እቴጌ ጣይቱ ብጡል ተብሎ እንዲጠራልን በትህትና እንጠይቃለን።
የአድዋ ድል የተገኘው በአጼ ምኒልክ ብልሃት፣ በእትዬ ጣይቱ ድፍረትና በጀግኖች አርበኞች መስዋዕትነት እንደሆነ የገለጹት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ድሉ የኢትዮጵያውያንን አንድነት ያጸና ነው ብለዋል።
ይሄ ድል የተገኘው በእምዬ ምኒልክ ብልሃት፣ ጥበብ እና በእትዬ ጣይቱ ድፍረት እና በመላ ኢትዮጵያውያን አርበኞች ተጋድሎ ነው። ተጋድሏችን ብዙ የሚያስተምረን ትምህርት አለ። ሌሎች ጥቁር ሕዝቦች ለነጻነት እንዲነሳሱ አቅም ምክንያት የሆነበት በመሆኑ በየዓመቱ መዘከር ማክበር ይገባናል። ሁለተኛው አድዋ የኢትዮጵያን አንድነት አጽንቶ በዓለም ሉዓላዊነቷ እንዲታወቅና እንዲረጋገጥ ያደረገ በመሆኑ ሁልጊዜ መዘከር ይገባናል። ሶስተኛው የኢትዮጵያን አንድነት አጠናክሮ ዘላቂ ማድረግ የሚቻለው በመስዋዕትነት መሆኑን ሁላችንም እንድንረዳ፣ ትውልዱ እንዲማር እንዲያውቅ፣ የሀገሩ ነጻነት ቀናኢ እንዲሆን፣ ለሀገሩ አንድነት ቀናኢ እንዲሆን የሚያስተምር በመሆኑ መዘከር ይገባናል።
የአድዋን ታሪክ ጦርነቱን በድል እንድንወጣ ካደረጉት መሪዎች ታሪክ ነጥሎ ማሰብ እንደማይቻልም ዶክተር ይልቃል ከፋለ ተናግረዋል።
አድዋን ስናከብር ያለ መሪዎች፣ ያለ አፄ ምኒልክ፣ ያለ እትዬ ጣይቱ ስም በፍጹም ሊታወስ አይችልም። አድዋ ከአፄ ምኒልክ ጋር፣ አድዋ ከእትዬ ጣይቱ ጋር የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው።
በበዓሉ ከፍተኛ የክልሉ የስራ ኃላፊዎች፣ የባህር ዳር ከተማ ነዋሪዎች፣ የአባት አርበኞችና የጥበብ ሰዎች ታድመዋል። ይስማ ንጉስና ወረኢሉን የመሳሰሉ ታሪካዊ ቦታዎች የቱሪስት መናገሻ ለማድረግ ክልሉ በቀጣይ በትኩረት እንደሚሰራም ተገልጿል።